ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ በያላችሁበት ሰላም ብያለሁ። ውድ የዩቲዩብ ቻናል ተከታታዮች፣ ለዛሬ ያዘጋጀሁላችሁ ቴሌግራማችሁ hack ቢደረግ እንዴት መመለስ እንችላለን የሚል ይሆናል። ከዚያ በፊት ግን ውድ የዩቲዩብ ቻናል ተከታታዮች፣ subscribe ያላደረጋችሁ subscribe በማድረግ ከፊት ለፊት ያለችውን የደወል ምልክት ብትጫኑ ሁሌም የምለቃቸው መረጃዎች በቀላሉ ይደርሳችኋል ማለት ነው። ስለዚህ አሁን በቀጥታ ወደ ማሳየቱ እሄዳለሁ ማለት ነው። ቴሌግራማችሁን በመክፈት በቀጥታ ይቺ የምትመለከቷት setting ነች። Setting ያለበት ሜኑ ነች። ስለዚህ እዚች ጋር click እናደርጋለን። Click በምናደርግበት ጊዜ በሞባይላችሁም ቢሆን setting ን የምታገኙበትን menu click አድርጋችሁ በቀጥታ ወደ setting menu እንሄዳለን። ያው እንደምትመለከቱት setting ይቺ ነች። Setting ን click እናደርጋለን። ከዛ ይህንን አገኘን ማለት ነው። በቀጥታ የት እንሄዳለን? Privacy and security የሚለው ጋር ይችን ማለት ነው። Privacy and security የምትለዋን click እናደርጋለን። ከዛ ይህንን scroll በማድረግ ወደ ታች active sessions የሚል ታገኛላችሁ። Active sessions፣ privacy and security የሚለው ሜኑ ላይ በመግባት active sessions የሚለው ጋር ከደረሳችሁ በኋላ show all sessions የሚል ይመጣል። ስለዚህ ይችን show all sessions የምትለዋን click እናደርጋለን። ከዛ ይሄ ይመጣል ማለት ነው። ይህንን ታገኛላችሁ። በቀጥታ terminate all other sessions የሚለው ጋር click እናደርጋለን። ይችን click ስናደርግ ይሄ ይመጣልናል። ስለዚህ ይችን terminate የምትለዋን click እናደርግና እንጨርሳለን ማለት ነው። ስለዚህ hack የተደረገውን ቴሌግራማችንን በቀላሉ በዚህ አይነት መልኩ መመለስ እንችላለን ማለት ነው። እኔ ያው hack ስላልተደረገብኝ terminate የምትለዋን click አላደርጋትም። ወደኋላ እመለሳለሁ፣ cancel ብዬ እመለሳለሁ ማለት ነው። እናንተ ግን hack ተደርጎብናል የሚል ስጋት ካለባችሁ terminate የምትለዋን click በማድረግ የ hack የተደረገባችሁን ቴሌግራም መመለስ ይቻላል ማለት ነው። ስለዚህ ውድ የዩቲዩብ ቻናል ተከታታዮች፣ ለዛሬ ያዘጋጀሁላችሁ ይህን ይመስላል። እንደምትወዱት ተስፋ አደርጋለሁ። Like፣ comment፣ share ማድረግ አትርሱ። ከዚህ ቪዲዮ ስር ያለችውን subscribe የምትለዋን button click በማድረግ ከፊት ለፊት ያለችውን የደወል ምልክት ተጫኗት። ሁሌም የምለቃቸው ቪዲዮዎች በቀላሉ ይደርሳችኋል ማለት ነው። አመሰግናለሁ። Bye bye።